የዘር ፍሬ አካባቢ እብጠትና ምክንያቱን እና ሕክምናውን በዚህ ቪዲዮ እናያለን። እስከ መጨረሻው ተከታተሉኝ። Apex Sexual Health Clinic በ sexual health ዙሪያ የተለያዩ መረጃዎችን ያቀርባል። Subscribe ማድረጋችሁን እንዳትረሱ። የዘር ፍሬ አካባቢ እብጠት በተለያዩ ምክንያቶች ሊከሰት ይችላል። ከነዚህም መካከል የሚከተሉት ዋና ዋናዎቹ ናቸው። አንደኛ፣ የዘር ፍሬ ዙሪያ ፈሳሽ መከማቸት ወይም hydrocele እንለዋለን በሕክምና አጠራሩ። የዚህ ችግር መንስኤ በብዙ ጊዜ ባይታወቅም አልፎ አልፎ ግን ከአባለዘር በሽታ ጋር ተያይዞ ይከሰታል። ሕክምናውም ቀላል ቀዶ ሕክምና ሲሆን በዘር ፍሬው ዙሪያ የተከማቸውን ፈሳሽ በማፍሰስ መልሶ እንዳይከማች የያዘውን ሽፋን ወይም ደግሞ ከረጢቱን ገልብጦ በመስፋት ድጋሚ እንዳይመጣ ማድረግ ይቻላል። ይሄ hydrocele እንግዲህ በብዛት በ minor operation ወይም ደግሞ እዛው በሚሰጥ ማደንዘዣ ተሰርቶ በቀኑ ወደ ቤት የሚካሄድበት ነው ማለት ነው። ሁለተኛው በዘር ፍሬ አካባቢ የሚገኙ የደም ስሮች ማበጥ ወይም ደግሞ ይህንን varicocele እንለዋለን። በዘር ፍሬ አካባቢ የሚገኙ የደም ስሮች ወይም vein የምንላቸው ማበጥ ከቀላል የዘር ፍሬ አካባቢ ህመም ባሻገር ለወንዶች የመካንነት ችግር ያጋልጣል። ስለዚህ ወንዶች varicocele ካላቸው ወይም ደግሞ የዘር ፍሬ የደም ስር ማበጥ ካላቸው እና መውለድ የሚቸገሩ ከሆነ፣ እንደዚሁም ደግሞ የዘር ፈሳሽ ላይ ምርመራ ላይ የ sperm ቁጥር ካጋጠማቸው ይህንን በኦፕራሲዮን በማስተካከል ችግሩን መቅረፍ ይቻላል ማለት ነው። ሶስተኛ የዘር ፍሬ ማበጥ መንስኤ የዘር ፍሬ ካንሰር ወይም testicular tumor የምንለው ነው። የዘር ፍሬ ካንሰር ብዙ ጊዜ እድሜያቸው ከ15 እስከ 35 ውስጥ በሚገኙ ወጣት ወንዶች ላይ ይከሰታል። የዚህ ካንሰር ዋናው ምልክት ህመም የሌለው እብጠት ወይም painless testicular swelling የምንለው ሲሆን ብዙ ጊዜ በሻወር ስትወስዱ ወይም የሆነ ነገር ልብሳችሁን ስትቀይሩ ሊሆን ይችላል። ያበጠ ግን የማያም፣ መጠኑ እየጨመረ የሚሄድ mass ወይም ያበጠ ነገር ሲሆን መመርመር ያስፈልጋል። ምክንያቱም ካንሰር ሊሆን ስለሚችል ማለት ነው። ይህ ካንሰር ሳይሰራጭ ቶሎ ከተገኘ ውጤታማ የሆነ የሕክምና አማራጭ አለው። ነገር ግን ብዙ ጊዜ ከዘር ፍሬ እብጠት ባሻገር ህመም ስለማይፈጥር ሰዎች ስላላመማቸው ብቻ ወደ ሕክምና ተቋም የሚመጡበት በጣም ዘግይተው ነው። ይህም ሕክምናውን ከባድ ያደርገዋል። እንዲሰራጭ ወደ ጀርባ፣ ወደ lymph node የምንላቸው አለ፣ ወደ እነሱ፣ ወደ ሳምባ፣ ወደ ጉበት ሊሰራጭ ይችላል ከተዘገየ ማለት ነው። ነገር ግን በጊዜ ከመጣ አንደኛ እጢው በኦፕራሲዮን ይወገዳል፣ ሁለተኛ በጊዜ ይታከማል ማለት ነው፣ ሳይሰራጭ ማለት ነው። አራተኛ የዘር ፍሬ ማበጥ መንስኤ የሚባለው፣ ምክንያት የሚባለው testicular torsion ወይም ደግሞ የዘር ፍሬው የደም ስሩ ሲታጠፍ ወይም torsion ሲፈጥር ነው። ይህ ችግር እጅግ በጣም አጣዳፊ እና ድንገተኛ ሲሆን ከፍተኛ የሆነ ህመም አለው። ይህ ችግር ብዙ ጊዜ በታዳጊ ወጣቶች 12 እስከ 18 ባሉት በብዛት ይስተዋላል። ይህ ችግር የሚስተካከለው በአስቸኳይ ቀዶ ሕክምና ሲሆን በ6 ሰዓታት ውስጥ ካልተስተካከለ የዘር ፍሬው ሊሞትና ወደ ዘር ፍሬው የሚሄደው የደም ፍሰት ስለሚቋረጥ በመታጠፉ ምክንያት የዘር ፍሬው ሊሞትና ያው ለመካንነት ሊዳረግ ስለሚችል እንደዚህ አይነት ነገር ሲገጥም በአፋጣኝ ወደ ሐኪም በመሄድ በኦፕራሲዮን ችግሩን ማስተካከል ያስፈልጋል ማለት ነው። አምስተኛ የዘር ፍሬ እና አካባቢ ኢንፌክሽን ወይም epididymo-orchitis የምንለው ነው የዘር ፍሬ ማበጥ መንስኤ ወይም ምክንያት የሚሆነው ማለት ነው። ይህ ችግር በአብዛኛው ከአባለዘር በሽታዎች ወይም ከሽንት ቧንቧ ኢንፌክሽን ጋር የተያያዘ ሲሆን በባክቴሪያዎች ከሽንት ቧንቧ ወደ ዘር ፍሬ በማለፍ ኢንፌክሽን ወይም ደግሞ መቆጣት ሲፈጥር የሚከሰት ችግር ነው። ምልክቶቹም ከፍተኛ የሆነ የዘር ፍሬ አካባቢ ህመም፣ ትኩሳት፣ ማበጥ፣ ሲሸኑ ማቃጠል እንዲሁም ከብልት የሚወጣ ፈሳሽ ተጠቃሽ ናቸው። ስድስተኛ ሌሎች ከዘር ፍሬ አካባቢ ውጭ የሆኑ የሌሎች የሰውነት ክፍሎችም ውሃ በሚያጠራቅሙበት ጊዜ scrotum ወይም ደግሞ የዘር ፍሬው ዙሪያ ውሃ ሊያጠራቅም ይችላል። ለምሳሌ የልብ ድካም ካለ፣ የኩላሊት እንዲሁም የጉበት ድክመት ካለ ውሃ ሰውነት ላይ ስለሚጠራቀም እዛም የዘር ፍሬዎቹም ላይ ተጠራቅሞ Scrotal swelling ወይም ደግሞ እዛ አካባቢ ያለውን እብጠት ሊያመጣ ይችላል ማለት ነው። እነዚህ በሽታዎች በተለያዩ የሰውነታችን ክፍል ፈሳሽ እንዲጠራቀም የሚያደርጉ ሲሆን ለምሳሌ እግር ላይ፣ ፊት ላይ እንዲሁም አንዳንዴ የዘር ፍሬ አካባቢ ላይ ፈሳሽ እንዲጠራቀም በማድረግ ሊያሳብጡት ይችላሉ። በአጠቃላይ የዘር ፍሬ እብጠት ከቀላል እስከ ከባድ የሆኑ ችግሮች ምክንያት ሊከሰት ይችላል። እንደ ጥሩ አጋጣሚ ሆኖ ለአብዛኛው የዘር ፍሬ እብጠት ችግሩ ውጤታማ የሆነ ሕክምና አማራጭ ያለው ሲሆን እንደዚህ አይነት ችግር ካጋጠማችሁ ወደ ጤና ተቋም በመምጣት ምርመራና ሕክምና ማድረግ ያስፈልጋል። ከዚህ በተጨማሪ የዘር ፍሬ ካንሰር የመጀመሪያው ምልክት ህመም አልባ የዘር ፍሬ ላይ እብጠት ሲሆን እንደ ጠጠር ያለ እብጠት ሲሆን ችግሩ ሳይባባስ ቀድሞ ለማወቅ በየጊዜው የዘር ፍሬዎት ላይ እብጠት መኖር አለመኖሩን check ማድረግ ያስፈልጋል። ሻወር ሲወሰድ የዘር ፍሬዎችን አልፎ አልፎ check ማድረግ ጥሩ ነው ማለት ነው። በተጨማሪም ለማንኛውም አይነት የስነ ሩካቤ ወይም sexual health ጉዳዮች የባለሙያ ምክር መጠየቅና ማማከር አስፈላጊ ነው። ከዚህ ጋር በተያያዘ አፔክስ ሜዲካልና Sexual Health Clinic በዚህ ዙሪያ የሚሰራ ክሊኒክ ሲሆን አድራሻ ጦር ኃይሎች ዋናው በር ፊት ለፊት አዲሱ መስጊድ አጠገብ ግሎሪየስ ህንፃ አንደኛ ፎቅ ላይ ይገኛል። ወይም screen ኑ ላይ ባለው ስልክ ቁጥር በመደወል ቀጠሮ ማስያዝ ትችላላችሁ። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። እኔ ዶክተር ሸምሴ እባላለሁ። መልካም ጊዜ።